በሳውዲ አረቢያ ውስጥ ያሉ ኢትዮጵያን ወገኖቻችን ላይ
በየእስር ቤቱ እየደረሰባቸው ያለውን ግፍ
እና በደል እንቃወማለን።
ምን አይነት ጭካኔ ነው በጨቅላ ሕፃናት ላይ
እንኳን የሚደርሰው ግፍ እና በደል
እጅጉን በጣም ተሰምቶናል።
ልባችንም የእውነት ተሰብሯል።
አለንላችሁ፣
ከጎናችሁ ነን ልንላቸው ይገባል።
እናም በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ
መሄድ የሚገባውን ርቀት ሁሉ ሄዶ ዜጎቻችንን ከእስር ሊታደግልን ይገባል።
መላው ዓለም የምትገኙ ኢትዮጵያውያን በጠቅላላ
ለእነዚህ ለታሰሩ ወገኖቻችን ድምፅ ልንሆናቸው ይገባል።
ለኢትዮጵያውያን አርቲስቶች አድርሱልኝ። ዘፈን ሲያወጡ ይፈልጉናል። ፊልም ሲያወጡ የኢትዮጵያን ሕዝብ የሚያክል የለም እያሉ ይፈልጉናል። ዛሬ ድምጻችሁ የታለ? በሳውዲ ለሚሞቱ ህጻናት የታል ድምጽ?
አበሻ በተፈጥሮ የሆነ ስህተት ካየብህ አይፋታም፣ የትም ብትሄድ አይፋታም። እመኑ። Sorry፣ በመጀመሪያ ይቅርታ። እኔ አረብ ሀገር ትቃጠል ልል ፈልጌ አልነበረም። ሰዎቹን ነበር ማለት የፈለኩት። አገር ምን አደረገ? ሰው ባጠፋ ሰው እንጂ የወነጀለው፣ ሰው እንጂ ያጠፋው አገር ምን አደረገ? እኔ ሳውዲ አረቢያን ከሚወዷት ሰዎች አንዷ ነኝ። ግን አገር ትፍረስ አልልም። በአነጋገሬ አንዳንዴ over ስንሆን ስንናደድ የምንናገረውን አናውቀውም። በዛ ምክንያት ነው የተናገርኩት። Sorry ብያለሁኝ። ግን ሰዎቹ ለመናገር ፈልጌ ነው። አሁንም ቢሆን ሰዎቹ ይቃጠሉ፣ የስራቸውን ይስጣቸው። ልክ የኛ ደም የኛ እንባ እንደፈሰሰ እነሱም ደም እንባ ያሳያቸው። አንዲት እናት ልጇን እንደዚህ ታቅፋ ነፍሰ ጡር አይቀራቸውም አስተው ሲወስዷቸው ሲያሰቃዩቸው ለአረቦች እናንተ ስታግዙ የነበር ሸሸቃላውላ እመኝኝ እመኝኝ ማለት ነው። እነሱ የጠፍራቸውን ያክል ላንቺ احترام የላቸውም። احترام ዝቅ አድርገው ነው አንቺን የሚያዩሽ። ዝቅ አንድ አረብ አበሻ ከሌና ገባች፣ አረብ አገባች ወይም ማንኛውም ሰራተኛ ትሆን ይህ ይጭ እንዴት ያገባሉ ሰራተኛ እንደዚህ ነው የሚሏችሁ። በሌላው ደረጃ እንኳን ሳትሄዱ ማለት ነው። እንዴት እንደዚህ ታያለሽ? አሁንም ይቃጠሉ። እናት ልጇን ይዛ እንደዚህ የምታበላው አታ የምታጠጣው አታ በሙቀት ልጇ እንደዚህ ገላለች። ይሄ ሁሉ የማን ነው? የእነሱ ስራ ነው። በእርግጥ እኛም አለብን ስራ ቢሆንም ግን እሞት ደረጃ እዚህ ድረስ ሳዑዲ አረቢያ እኮ ሁሉም ነገር ያለበት አይጠማም አይርብም፣ ብዙ ነገር እኮ ያለበት እህሉ እኮ የሚደፋበት ሀገር ነው። እንደዚህ እያሰቃዩቸው እንዴት አላላቸውም? እኔ እንዴት አላላቸውም? ይቃጠሉ። አሁንም እመኝ ይቃጠሉ። የሚያቃጥልባቸው ጊዜ ይመጣል። እኔ ሀገር አላልኩም፣ እነሱ አሁንም ይቃጠሉ። እውነት የኛ እንባ ነገ ጧት እመኑኝ፣ የእናቶች እንባ ይፈርዳል፣ ይፈርዳል። አትፈርድም እንዳትሉ። አባትሽ የአባትሽን ጎጆ ስለቀየርሽ ነው አንቺ አመዳም አመድሽን ስላራገብሽ ነው ላላችሁኝ ማለት ነው። አረብ ሀገር አልማዝ 24 ሰዓት እግሯን ሰቅላ እንደዚህ መሰለ እንደ ብር ከኪሷ አውጥቶ የሚሰጣት 24 ሰዓት ለፍታ ነው። ሽንት ቤት አጥባ ነው። በክሎሮክስ እጆቿን አበላሽታ ነው። እግሮቿን አበላሽታ ነው። የእነሱ ጸባይ 24 ሰዓት በተቀያየረ ቁጥር የእነሱ ጸባይ ችላ ነው። ይሄ ሁሉ በአረግ ቢኒ በላቤ ጠብ ያለው ነው ብሬ ራሴን የቀየርኩበትን ቤተሰቦቼን የቀየርኩበት የእነሱ ሐላል ሳይሆን የራሴ ሐላሌ ብሬ ነው፣ የእነሱ አይደለም። እነሱ አምስት የሚያደርጉልን ነገር የለም። አምስቴም ከመጣታቸው በቀር አምስት የሚያደርጉልን ነገር የለም። በቀለኛ ማለት ነው። አመድሽን ለረገፍሽ ጊዜ አላለችም እንዴ? የእነሱን ስንት ስራ።